አንቺ ድመት ነሽ ወይ በ3 ወር የምትወልጂው? ልጁን በቃ አቃጥለሽ ልደፊው ነው አይደለ? ታምራቱ እንደቀጠለ ነው። ቤተሰብ አለው አልተኛሁኝም፣ link የምትልኩልኝ ማለት ነው። እኔ እኮ ትላንትናም ተናግሬያቸዋለሁኝ። ወደ ቤት አትመለስም፣ ምክንያት አታጣም፣ ነገር በልታ ስላልጠገበች ብያቸዋለሁኝ። አሁን ደግሞ ምን ብትል ጥሩ ነው? ቤተሰብ ጋር ሄጄ መውለድ እፈልጋለሁ፣ ስለዚህ ወደ አብርሽ ቤት መሄዱ ወይም ወደ ቤቴ መመለሱ ጥቅም የለውም አለች። እኔ ተናግሬያቸዋለሁ እንደማትመለስ ማለት ነው። አብርሽ ጽንሱ ገና እንደሆነ እየተናገረ ነው። እሷ ደግሞ መውለጃ ደርሷል እያለች ነው። ዩቲዩብ ላይ ደግሞ ወረድ ብላችሁ እዩ እርግዝናዋን ማለት ነው። ገና ናት። ሲጀምር እርግዝናዋ ራሱ ቢደርስ ማለት ነው ቤተሰብ ቤት ገብቶ ተነጋግሮ ከባል ጋር ችግሯን ፈታ ይቅር ተባብላ፣ በእግዚአብሔር የተያዘች ሴት ናት። በቃ ይቅር ብዬሃለሁ ይቅር በለኝ ተባብላ ራሱ በክብር ወስዶ መስጠት አለበት ለቤተሰብ ወይስ እሷ እንደ ወሮ በላ ትዳር እንደሌለው ቀለበቷን አውልቃ እቃዋን ይዛ ወደ ቤተሰቧ ጋር መሄድ ይሻላል? ቤተሰብስ የትኛው ነው የሚያስደስታቸው? ቤተሰብ የምሬ ነው የምላችሁ፣ ስለ ሀቅ ተናገሩ። እሷ በፈጣሪ የተያዘች ናት። ይቅር ብትል ምን ችግር አለው? በመጀመሪያ ቤቷ ላይ ገብታ ተነጋግረው ችግራቸውን ፈተው ከዛ በኋላ አብርሽ መኪና አለው፣ ቀጥታ ቡታጅራ ወስዶ እናቷ ቤት በክብር ይሰጣት ነበረ። ገባችሁ? እሷ ግን ነገር በልታ አልጠገበችም። ገና ብዙ ማውራት ስላለባት፣ ገና ብዙ መጨቃጨቅ፣ ሌላ ድራማዎችን መፍጠር ስላለባት ማለት ነው በዚህ አልተስማማችም ማለት ነው። ቤተሰብ የምሬ ነው የምላችሁ። አብርሽ ቀለበቱ እጁ ላይ ነው ያለው። እሷ ግን እንደ ወሮ በላ ቀለበቷ እጇ ላይ የለም። ሲቀጥል ከዚህ በፊት ከወንድሞቿ ቤት ወጣች ተከራይታ። እንደገና ወንድሞቿ ለምን ከኛ ትለያለሽ ሲሏት እኔ ከቤተሰብ ሸክም መሆን አልፈልግም ብላ አለች ማለት ነው። እሺ ወደ ቡታጅራ ተመለሽ፣ ወደ እናትሽ ቤት ሂጂ ብለው ሲሏት ቤተሰብ ማስቸገር አልፈልግም፣ እኔ ሁሉንም ነገር ማወቅ ምችል ልጅ ነኝ፣ አዋቂ ነኝ፣ እኔ ጠንካራ ሴት ነኝ። ከዚህ በኋላ በእኔ ማንም እንዲቸገር አልፈልግም፣ እናቴም እንድትደክም እንድትሰቃይ አልፈልግም። አጋዥ አለኝ፣ ተከራይቼ እኖራለሁኝ፣ ማንንም እርዳታ አልፈልግም፣ ከቤተሰብም ምንም አይነት ነገር አልፈልግም ብላ ተናግራለች። ከመች በፊት? ከ2 ሳምንት በፊት ማለት ነው። አሁን ደግሞ የቤተሰብ እርዳታ እንዳስፈለጋትና ወደ ቤተሰብ መሄድ እንዳለባት ተናገረች። እልምህም እኛ ችግር የለብንም ወደ ቤተሰቧ ትሂድ፣ ግን እዚች ጋ ይቅር ተባብላ ከልጇ አባት ጋር ይቅር ተባብላ በክብር እሱ ቢወስዳት አይደል የሚሻለው? ወንዶች አውቃለሁ ወደ እናት ቤት ሄዶ መውለድን አይስማሙም፣ ደንቡንም አያውቁትም። ሴትም ልጅ ምን ያህል እንደምትጎዳ አያውቁም። ይህንን እረዳታለሁ። ነገር ግን ለምሳሌ እኔም ባለቤቴ ከልክሎ ነበረ፣ ደበስበስ ሳደርገው እሺ ብሎ አለኝ ማለት ነው። ስለዚህ ቤት ሄዳ እርቅ ፈጥረው አንድ 10 ቀን ቁጭ ብላ ከደረሰች፣ ለመውለድ ከደረሰች ማለት ነው። ገና ናት፣ ግን በእሷ ንግግር ነው እኔ እንዲገባችሁ መነግራችሁ። ደርሻለሁ ብላ ካሰበች ከእሱ ጋር ታርቃ ከዛ በኋላ እሱን አሳምነው መሄድ ትችላለች። አብርሃም ሲጀምር ደካማ ጎኑ እሷ ናት። ምንም እምቢ የሚልበት ምክንያት ምንም ነገር የለም ማለት ነው። እሷ ግን ነገር በልታ አልጠገበችም። ቤተሰብ ነገር በልታ አልጠገበችም። ገና ብዙ ስለምታወራ ገና ብዙ ስለምትደክም በቃ አልጠገበችም ማለት ነው። አረ ወይኔ አንቺ እኮ ማለት ነው ይሄን ሀሳብ ሰበቡን ማምጣት አልነበረብሽም። እኔ ስላለፉ ነገሮች አውርቼ አልጨረስኩም፣ ስላለፉ ነገሮችን በልቼ አልጨረስኩኝም፣ አልጠገብኩኝም ማለት ነው የሚጠበቅብሽ። ገባሻ? ይቅር ብዬሃለው፣ አንተም እንደፈለግክ ሁን፣ እኔም እናቴ ጋር ሄጄ መውለድ አለብን። በቃ እኔን አለች እኔን ወደፊት አልጎዳትም ብሎ ቃል ሲገባልኝ፣ ቃል አይደለም የሆነ ዋስ ነው የፈለገችው። ዋስ ያመጣላት ነው የምትመለሰው። ከዛ ውጭ ግን በቃ እሱ ሊገላት ነዋ። ሊገላት ስለሚችል ወደ ቤቱ አትሄድም። ምን አይነት አስተሳሰብ እንዳላት አላቅም። የእውነቴን ነው የምላችሁ። በቃ ምን አይነት የወረደ አስተሳሰብ እንዳላት አላውቅም። ለነገሩ በጋሽዬ ተለምናለች። ከጋሽዬ በላይ እንግዲህ ማን አለ? በእድሜም ቢሆን በምን አልመለስም ማለች ማለት ነው። እና ትላንትናም እኔ ተናግሬያቸዋለሁኝ። ማርክ ደግሞ ለምንድን ነው የምታራግበው?
ለምንድነው አብርሽን ሁሌ እንደ ጥፋተኛ አድርገህ የምታየው? አውቃለሁ ወንድም ነው ጓደኛህ ነው፣ ግን ልታስታርቅም ከሆነ አንቺም ስህተት ሰርተሻል፣ አንተም ስህተት ሰርተሃል። ከዚህ በኋላ ስለ ስህተቱ አናወራም፣ በቃ ይቅር ተባብላችሁ ወደ ቤት ግቡ ነው እንጂ የሚባለው። እየሰረሰርክ እሱን ኃይለኛ ነህ ምንድነህ? የምር አብርሃም ኃይለኛ ነው በጣም። አንተ አታውቀውም እንዴ? እንንገር ስለ አብርሃም። አብርሃም ማለት የዋህ ሩህሩህ ሰው ነው። ሩህሩህ ሰው ነው። እናንተማ ጭካኔያችሁን አሳያችሁን እኮ፣ ልጅ የማንንም ልጅ አምጥታ አሳደግክ ምናምን እያልክ አንተም ቢሆን ማለት ነው። የእሷንም ጭካኔ አየን። ለስሙ እርጉዝ ነኝ አለች፣ ግን ልጅ አምጥቶ መቀበሉ ራሱ እንትን አላስደሰታትም። አረ ከምን ከማስደሰት በላይ ችግር እየፈጠረባት ነው። ስለዚህ እቺ ሴት ነገሯን ጠግባ እስክትመለስ በትዕግስት መጠበቅ ነው። ቤተሰብ ነገር ስላልጠገበች እኛም እንግዲህ እያየናት እንኖራለን። ሌላ ምንም አይደለም። አብርሽ ግን የእውነት ትዕግስቱን ይስጥ። የምሬ ነው የምልህ፣ አብርሽ ትዕግስቱን ይስጥ። ሌላ ምንም የምለው ነገር የለም። በቃ ቻላት። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ቁም ነገር ነው የምላችሁ ቤተሰብ። አንዳንዴ እኮ አንዳንዴ እሳትና ውሃን ነው የሚያገናኘው ፈጣሪ። ሚስት ጸባየኛ ስትሆን ወንድ ደግሞ አርደኛ ይሆናል። ወንድ ጸባየኛ ሲሆን ሚስት ደግሞ እሳት ትሆናለች። ግን የሴት ነገረኛና የሴት እሳት አይጣል ነው። ወንድ እኮ አንዴ ተናግሮ ዝም ይላል ወይም ቤቱን ለቆ ይወጣል። ሴት ማለት እኛ እኔም አለው አይደል ነገረኛ ስንሆን በጣም ከባድ ነው። ሰላም ነው የምናጣው። ከራሳችን ጀምሮ እስከ ቤተሰባችን የምንመሰርተው ቤተሰብ ራሱ ልጆቻችን ራሱ ሰላም ነው የሚያጡት። ስለዚህ ችግራችሁን ተነጋግራችሁ ፍቱ ብለን ማርክንም ሄዶ አገናኘ። እሷ ግን ችግሩን ቡጥቡጥ አድርጋው ድጋሚ ሄደች። አረ አይጣል ነው የእሷስ ነገር የምር። እኔ ብቻ በፈጣሪ የተያዘች ሴት ስለሆነች እንጂ እርጉዝ ባትሆን እንዴት እንዳብጠረጥር እንደማብጠረጥራት ታየኝ ማለት ነው። አሁንም ግን ምንም ልክ የላትም። የእውነቴ ነው የምላቸው ስርዓት የላትም። እንዴት እንዴት እንደሚያደርጋት እሱ በናፍቆት ይጠብቃታል። እሷ ነገር ተሸክማ ነው የምትመጣው። አወራሯ ስነ ስርዓት የለውም። ከዚህ በኋላ የአብርሽ ጓደኞች እየሄዳችሁ አብርሽን አትጨቅጭቁት። መጀመሪያ እሷን አናግሯት ሁሉንም ነገር ፈታችሁ ከዛ በኋላ ነው። ሲቀጥል በቃ አልፈልግም ደግሞ ካለችው ተውት፣ በቃ ተዋቸው፣ ሁለቱንም ተዋቸው። እራሳቸው ሲነፋፈቁ ይገናኛሉ። የምሬ ነው የምላችሁ። እኛንም አታስጨንቁን። ስራ መስራት አቃተን፣ ምን ለቀቁ ምን አወሩ እያል ስራችንን ትተን ነው ስለእነሱ የምናወራው ማለት ነው። የምሬ ነው የምላችሁ። ይነፋፈቁ፣ ተዋቸው በቃ። እሱም እንደፈለገ ይሁን፣ እሷም እንደፈለገች በራሷ ጊዜ ቤቷ ትገባለች። ስነግራችሁ ቁም ነገር በራሷ ጊዜ ቤቴ ብላ ሰተት ብላ ትመጣለች። አብርሽ ይቀጥል በቃ። አብርሽ እኮ ደስተኛ ነው። ወደ እሷ ሲመጣ ነው ፊቱ የሚረበሸው፣ ደም ግፊቱ ከፍ የሚለው ወደ እሷ ሲመጣ ነው። ከእሷ ውጪ ደስተኛ ነው። በቃ ተውት፣ አማረበት እኮ የኔ ማኛ ወንድም በርታልኝ፣ እሺ ፏ በልልኝ፣ ተዋት እሷ።